ይህን መልእክት ለምትሰሙ ሁሉ ሰላም ይሁን። የማቀርብላችሁ አገልጋይ ዮናታን አክሊሉን በሚመለከት የታዘብኩትን ነጻ አስተያየት ለመስጠት ነው። እንደ እውነቱ ከሆነ አገልጋይ ዮናታን አክሊሉ እያደረገ ያለውን መልካም ተግባር መዘንጋት አይኖርብኝም። ምክንያቱም ወጣቱ ትውልድ ከልዩ ልዩ ሱስ ተላቀው ለቤተሰብና ለሀገር በረከት እንዲሆኑ ማድረጉን ሳላደንቅ አላልፍም። ነገር ግን አገልጋይ ዮናታን አክሊሉ የፈጸማቸውን ሁለት የማይታለፉ ስህተቶችን መጠቆም አስፈላጊ ሆኖ ተገኝቷል። የመጀመሪያው በቴሌቪዥን የሚተላለፍና የማይተላለፍ ለይቶ ያለማወቅ ችግር ነው። ከዚህ የተነሳ በቴሌቪዥን ጣቢያ ላይ የሚሰሩ ባለሙያዎች ያለው አይመስለኝም። እንደወረደ የሚተላለፍና የማይተላለፍን ለይቶ ማወቅ ያስፈልጋል። እርሱ ራሱ የሚወረውራቸው ወይም የሚናገራቸው ቃላትና ወጣቶቹ የሚመሰክሩት edit የተደረጉ አይመስለኝም። አሳምራለሁ ብሎ ማበላሸት ተገቢ አይደለም። እርሱ እንደ መንፈሳዊ አባት ለሌሎች መልካም ምሳሌ መሆን ሲገባው ቤተ ክርስቲያንና የቴሌቪዥን ጣቢያው የኔ የግሌ ነው ማን ያገባውል አይነት እንደፈለገ የፈለገውን መናገር ትክክል አይደለም። ከዚህም በላይ ወጣቶቹ የሚናገሩት ወይም የሚመሰክሩት አንዳንዱ የሚያሰናክልና ወንጀል ነክ ጉዳይ የሚንጸባረቅ እንደሆኑ መረዳት ወይም መገንዘብ አልቻለም ብዬ አስባለሁ። ስለዚህ በቴሌቪዥን ለሕዝብ መተላለፍ የሚገባውን ለባለሙያ መተው አስፈላጊ ነው። በሁለተኛ ደረጃ ደግሞ የእግዚአብሔር ቤት የፖለቲካ ቤት አይነት ማድረጉን ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። የሐዋርያት ሥራ ምዕራፍ 1 ቁጥር 8። ይህን ቃል በቀጥታ የተናገረው ከትንሣኤ በኋላ ጌታችን ኢየሱስ ክርስቶስ ነው። ጌታ ኢየሱስን የግል መድኃኒታችን አድርገን የተቀበልነው ሰማያዊ ዜጋ ለመሆን ነው። ምድራዊ ኑሯችን ተሽሮ አገራችን በሰማይ ሆኗል። ሆኖም አገልጋይ ዮናታን አክሊሉ የቤተ ክርስቲያን መሪ አይነት ሳይሆን የፖለቲካ ሰው አይነት ሆኖ ቀርቧል። እኔ በበኩሌ ለወጣቱ ሙሉ በሙሉ መልካም ምሳሌ ሆኗል ብዬ መናገር ያስቸግረኛል። የፖለቲካ ሰዎች እንኳ አድርጎ የማያውቁትን ባንዲራ ለብሶ እንደ ኤልያስ ወገቡን አሸንፍጦ መጨፈር፣ መዝለል፣ መባረቅ ምን አመጣው? መለኮታዊ እይታ እንደ ምድራዊ አይደለም። ቤተ ክርስቲያን ብሔርተኛ መሆን አይጠበቅባትም። ቅኝ ገዢዎችና ምድራዊ መንግስታት የሀገራትን ዳር ድንበር አሁን ባለው መልኩ ፈጠሩ እንጂ እግዚአብሔር ከዚህ መለስ ኢትዮጵያ፣ ኬንያ፣ ጅቡቲ፣ ሶማሊያ፣ ሱዳን ወዘተ ብሎ ዳር ድንበር አልከለልም። ፖለቲከኞችና መንግስታት እይታቸው ምድራዊ ሲሆን መለኮታዊ እይታ ደግሞ ዓለም አቀፍ ነው። መለኮታዊ እይታ ድንበር የለሽ ነው። መለኮታዊ እይታ ወሰን የለሽ ነው። ወሰን የለሽን የሚያደርገው ደግሞ ኃይል የሆነን መንፈስ ቅዱስ ነው። አሁንም እደግመዋለሁ። አገልጋይ ዮናታን አክሊሉም ሆነ ተከታዮቹ ባንዲራን በቤተ ክርስቲያን ውስጥ ይዞ መገኘታቸው ስህተት ነው። እንዲሁም ለብሰው መጨፈራቸው ወይም ማሸብሸባቸው ስህተት ነው። ስብሰባው ወይም ጉባኤው የፖለቲካ እንጂ መንፈሳዊ ሽታ ጎሎታል የሚል የግሌ ንጹሕ አቋም አለኝ። ቤተ ክርስቲያን ከመጽሐፍ ቅዱስ ተልእኮ ውጪ ፖለቲካዊ አርማ፣ ባንዲራ፣ የጦር መሳሪያ፣ ልዩ ልዩ ምልክቶችን መያዝና አገልጋዮቹን ባንዲራ ለብሰው መጨፈር ፖለቲከኛ እንጂ የወንጌል አገልጋይ አያሰኝም። የቤተ ክርስቲያን ድጋፍ፣ ኃይል፣ ጉልበት፣ አቅም፣ ትምክህት ጌታችን ኢየሱስ ክርስቶስ እንደተናገረው መንፈስ ቅዱስ እንጂ የፖለቲካ ወይም የመንግስት ኃይል አይደለም። መንፈስ ቅዱስ በእኛ ላይ የወረደው ፖለቲከኞች እንድንሆን ሳይሆን ዳር ድንበር አቋርጠን የወንጌል መልእክተኛ እንድንሆን ነው። መንፈስ ቅዱስ በእኛ ላይ የወረደው ብሔር አቀፍ ተልእኮ እንዲኖረን ሳይሆን ዓለም አቀፍ ተልእኮ ይኖረን ዘንድ ነው። ስለዚህ ፖለቲካንና መንፈሳዊ ነገርን መደበላለቅ ትልቅ ስህተት ነው። አሁንም ቢሆን ለአገልጋይ ዮናታን አክሊሉ የሚሰጠው ወንድማዊ ምክር የፖለቲካ ስራን ለፖለቲከኞች ተው ነው የምለው። እባክህን ባንዲራ ለብሴ ከአሁን በኋላ አትጨፍር። ለቴሌቪዥን ደግሞ የሚመጥን ባለሙያ ቅጠር። አንተው አገልጋይ፣ አንተው ሰባኪ፣ አንተው አስተማሪ፣ አንተው መገለጥ አምጪ፣ አንተው ጋዜጠኛ፣ አንተው ማስታወቂያ ተናጋሪ እንዴት ይቻላል? ሙያውን ለባለሙያ።
እንደ ዜጋ ለሀገር መሪዎችና ለሁሉ ለሀገር ለምድሪቱ መጸለይ፣ በማህበራዊና በልማት መሳተፍ ይጠበቅብናል። የፖለቲካ ስልጣንም ይዞ ሀገር መምራት ይቻላል። ነገር ግን ሁሉንም በቦታው ማድረግ ያስፈልጋል። በመጨረሻ ትልቅ ስህተት ሳልጠቁም የማላልፈው ነገር ቢኖር በሚሊኒየም በሚደረገው የመጨረሻ የምስጋና ፕሮግራም ላይ በቴሌቪዥን ማስታወቂያ ሲነገር የሰማሁት የመንግስት ከፍተኛ ባለስልጣናትም ይገኛሉ የሚለው በጣም በጣም ትልቅ ስህተት ነው። ታዲያ ቢገኙስ ምን መለከት መንፋት፣ ምን በማስታወቂያ መናገር ያስፈልጋል? የመንግስት ከፍተኛ ባለስልጣን ሆነው በልዩ ልዩ ሙያ አገራቸውን በማገልገል ላይ የሚገኙ በርካታ ወንድሞችና እህቶች እንዳሉ ይታወቃል። ለመሆኑ እነርሱ በምስጋና ፕሮግራም ላይ የሚገኙት ጌታን ለማመስገን ወይስ እንደ ባለስልጣን ሆኖ ነው? ተው፣ ፖለቲካውና መንፈሳዊውን መደበላለቅ በአስቸኳይ ይቁም። አበቃ።